በየቀኑ እያረዱት ነው፣ እየገደሉት ነው። ትጥቅ ፍታ ማለት መጥቶ ትግሬ ይፍጅህና መሬትህን ይውሰድ፣ በህይወት የተረፍከውንም የራሱ አሽከር አድርጎ እንደ ከብት ይንደው ማለት ነው። ትጥቅህን ፍታ ፋኖን ማለት ኦሮሞ በዚያ በኩል መጥቶ መሬትህን ወስዶ አንተንም አርዶ ምናልባት በአቅመ ብስነትህ ንቆ በህይወት የሚተውህ ካለ ለሱ እግር አጣቢ እንድትሆን ተዘጋጅ ማለት። ጠመንጃ መያዝ ማለት ውሃን በባልዲ መያዝ ማለት አይደለም። ጠመንጃ እሳት ነው። ማን ነው ትጥቅን የሚያስፈተኝ ማለት አለበት። ማን ነው ወንድ? ማን ነው ልብ ያለው? ጠመንጃዬን የሚያስፈተኝን አያለሁ ማለት አለበት። እንደውም ሌሎችም ፋኖች መታጠቅ አለባቸው። በዚያ በኩል ሱዳን የኢትዮጵያን መሬት ይዛለች። በዚህ በኩል የውስጥ ጠላት አማራ የሚባል ዘር አጠፋለሁ ብሎ ቆርጦ ተነስቷል። ስለዚህ ጠመንጃውን ለማን ይሰጣል? ሴቷ ራሷ ወጥ የምትሰራበትን ማማሰያ፣ ማማሰያ ታውቂያለሽ? እሱን ራሱ መያዣውን በጠመንጃ ቅርጽ መስራት አለ። በጠመንጃ ቅርጽ መስራትና መጠቀም አለባት። ሁሉ የአማራ ልጅ የተባለ ሁሉ መታጠቅ አለበት። ምክንያቱም እሱን የሚያድነው የለማ። ለሱ ህይወት የቆመ አገዛዝ የለም። ኃላፊነት የሚሰማው መንግስት የለም። ይህ በየቀኑ እያረዱት ነው፣ እየገደሉት ነው። ትጥቅ ፍታ ማለት መጥቶ ትግሬ ይፍጅህና መሬትህን ይውሰድ፣ በህይወት የተረፍከውንም የራሱ አሽከር አድርጎ እንደ ከብት ይንደው ማለት ነው። ትጥቅህን ፍታ ፋኖን ማለት ኦሮሞ በዚያ በኩል መጥቶ መሬትህን ወስዶ አንተንም አርዶ ምናልባት በአቅመ ብስነትህ ንቆ በህይወት የሚተውህ ካለ ለሱ እግር አጣቢ እንድትሆን ተዘጋጅ ማለት ነው። ስለዚህ የአማራ ልጅ ደግሞ ስነ ልቦናውም ካፈጣጠሩም ይህ አይነትን መሰሪ አካሄድ እንደማይቀበል ተስፋ አደርጋለሁ። ስለዚህ የአማራ ልጆች በያሉበት አንድነታቸውን አጠንክረው ራሳቸውን መከላከል አለባቸው። ከአማራ የበለጠ ኢትዮጵያን እወዳለሁ ብሎ የሚል አለ ብዬ አላምንም። እና ምንድን ነው አማራ አሁን ጠመንጃ ስለያዘ ሀገሩን ይጠብቃል እንጂ ምን ይጎዳል? በሰላም ጊዜ እርሻውን ያርሳል። ጠመንጃ ድሮም የአማራ ባህሉ ነው። ከጥንት ጀምሮ ከአፄ አምደ ጽዮን ከዚያ በፊትም ሁሉ ጀምሮ ከአፄ ይኩኖ አምላክ ዘመነ መንግስት አንስቶ ከዚያ በፊትም ጠመንጃ መያዝ የአማራ ባህሉ ነው። ጦር መያዝ ደግሞ የኛ ባህል ነው። የደቡቦች፣ የኦሮሞዎች ባህል ነው። የሲዳማዎች ባህል ነው። የደራሳዎች ባህል ነው። ጦር በቃ የተለመደ ነው። የማትረባ ጦር ነው ግን የምንይዘው። አንድ ጊዜ አንድ ሰው ትመቻለሽ፣ ከዚያ በኋላ ሌላ ጠላት ካለ መጥቶ ያው ያሸንፍሻል፣ ይመታሻል፣ ይገልሻል ማለት ነው። እና ጠመንጃ በነፍስ ወከፍ በአማራ ቤት መኖር አለበት። ትጥቅ መፍታት የለበትም። ኢትዮጵያን የሚጠላ መጀመሪያ መጥቶ አማራን ነው የሚያርደው። ኢትዮጵያን ለማፍረስ የሚንቀሳቀስም ትኩረቱ አማራ ላይ ነው። ማንም ወላይታን፣ ሲዳማን፣ ከምባታን፣ ሀዲያን ከሰው ቆጥሮ ጠመንጃ በሱ ላይ የሚደግንበት የለም። ስለዚህ አማራ ሁልጊዜ በተጠንቀቅ መገኘት አለበት። ትጥቁን መፍታት የለበትም። ሌሎችም መታጠቅ አለባቸው። ራሳቸውን ለትግል ለመስዋዕትነት ማዘጋጀት አለባቸው። የአማራ ሕዝብ ካሁን በኋላ ሕይወት በከንቱ ማለፍ የለበትም። የአማራ ልጅ ካሁን ወዲያ ማንም ሊገዛ አይገባ። ራስን በራስ ማስተዳደር አለብህ። የአማራ ልጆች ይህንን ማወቅ አለባቸው። መታጠቅ አለባቸው። ቆርጠው መነሳት አለባቸው። ማዕከላዊ መንግስት የአማራን ሕዝብ ጥቅም የሚጎዳውን ማንኛውንም ሀሳብ ሲያቀርቡ መቃወም አለባቸው። ግን አመራር ያስፈልጋል። አመራር ነው አሁን የጠፋው። ይህን የአመራር ክፍተት ተጠቅመው ነው አማራን ለመጉዳት የማዕከላዊ መንግስቱ ወኪሎችም የውጭ ኃይሎችም የሚንቀሳቀሱት። ምናልባት አማራ ከጠነከረ ማዕከላዊ መንግስት ጦር ሊልክባቸው እንኳን ይችላል። እኔ አላምንም። ራሱን አማራን ለማስጨፍጨፍ ጦር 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 ራሱ ይልካል። የሚልከው እንዴት ነው? የአማራ ወኪል ነን የሚሉ የማዕከላዊ መንግስት አፈቀላጤዎች እዛ አማራ ክልል አሉ አይደለም? በእነሱ ጥሪ እነሱ እኮ ለማዕከላዊ መንግስት ነው የሚሰሩት፣ ለአገዛዙ ነው፣ ለጨቋኙ ነው፣ ለበዝባዡ ነው የሚሰሩት፣ ለአማራ ህዝብ አይደለም። እነሱን መሳሪያ አድርጎ በእነሱ ጥሪ የአማራ ፋኖችን፣ ሰፊውን የአማራ ህዝብ፣ ይህን የተፈናቀለውን፣ ትላንት ከትግሬዎች ጋር ሲዋጋ ህይወቱን ያጣውን መልሶ ለማስጨፍጨፍ ጦር ሊጠሩ እነሱ ይችላሉ። ማዕከላዊ መንግስትም ጦር ከዚህ ሊልክባቸው ይችላል። በዚህ አይነትማ ነገ የጣርማ በር ዝንጀሮ መጥቶ ዙፋን ላይ ተቀምጦ እኛ በማናውቀው ቋንቋ እያወራ ቡጪ ቡጪ እያለ ቢነዳን ዝም ብለን የምንሄድ ሰዎች እኮ እየሆንን ነው። ገዢዎቻችን ቆም ብለው ማሰብ አለባቸው። አዲስ አበባ የሚለውን ስም እንኳን ለመጥራት እየተጸየፉ አዲስ አበባን ጠብቀው ያኖሩትን ሰዎች መሬት የሚዘርፉበት ምን ምክንያት አለ? ህብረተሰቡ መቃወም አለበት። የኢትዮጵያ ህዝብ መቃወምን መማር አለበት። መማር ሳይሆን በተግባር መተርጎም አለበት። ሁሉ ነገር እያየ ብቻ ተደብቆ እያወራ እድሜውን መጨረስ የለበትም። ምናልባት ዛሬ ስልጣን ላይ የወጡት ይሄ መሬት ሲቆፍሩ የሚወጣው የጀግኖች አጥንት ምናልባት ምንም ስለማያውቁ፣ ምንም ስለማይመስላቸው የሰበታ አህያ አጥንት ሊመስላቸው ይችላል። አሁን ግን እነሱ ራሳቸው ክልል ብለው ሸኝተው በእያንዳንዱ ዘር መካከል የቻይናን ግድግዳ አቁመው እንደገና ያንን ግድግዳ ጥሰው ወደ ምንጃር፣ ወደ ሸንኮራ፣ ወደ ቡልጋ፣ ወደ ተጉለት፣ ወደ ጎጃም፣ ወደ ጎንደር ገብተው እናስገብራለን ካሉ የሌሎች ወገኖችም እጅ በሶ ጨብጦ አልተቀመጠ። አማራ የሚባል ዘር የለም ይላሉ። አማራ አለ የለም ለማለት ለነሱ መብትስ የሰጣቸው ማን ነው? ይህን right፣ ይህን መብት ለእኔ ለታዲዮስ ታንቱ አማራ አለ ወይ የለም ለማለት መብት የሰጠኝ ማን ነው? ማንም አይሰጠኝ። አማራ አለው ካለ አለ። በቃ pagan ሃይማኖት የለሽነት፣ ይሄ pagan ህዝብ ሰውን ለመግደል፣ ሰው ለማረድ፣ ሰውን ለማስገረፍ፣ ለማስገበር ምንም አያቅማማ አቅም ካላጣ በስተቀር። ትላንት ጀግና የነበሩ ተልፈስፍሰዋል። ማንም ቋሚ ጀግና ለማንም ጊዜ ዘላለማዊ ስልጣን የሚሰጠው የለምና አቁም። ሌሎች እዚህ መሀል ከተማ ውስጥ ሆነው የአዲስ አበባ መሬት የተሸነሸነ ለማንም ሲሰጥ እያዩ ዝም የሚሉ፣ በአዲስ አበባ አስተዳደር ስም ቁጭ ያሉ ከዚህ ድርጊታቸው ይታቀቡ። የትም ቦታ ዳር ሀገርም ይሁን መሀል ሀገር፣ የአዲስ አበባ ከተማም፣ መላው የኢትዮጵያ መሬት በጀግኖች አጥንትና ደም ተጠብቆ የኖረ የዛሬው ትውልድ አባላት እንደ አስፈላጊነቱ በሕግ አግባብ ለመኖሪያቸው ለድርጅታቸው የሚመጥነውን ያህል መሬት ጠይቀው አስፈላጊውን ሕጋዊ formality ፈጽመው የመውሰድ መብታቸው እንደተጠበቀ ሆኖ ግን በወገናዊነት የሚፈጸመውን ሁሉ እንቃወማለን። ይህንን መቃወም አለብን። አሁን ወጣቶች በየቦታው ታስረዋል። የሚቃወም የለም። እኔ ምን ቸገረኝ ባይ የበዛበት ጊዜ ነው። አድርባዮች የሞሉባት ከተማ ነች አዲስ አበባ። የራሱ ጥቅም ካልተነካ ማንም ምንም አይልም የሚል አመለካከት ይዘው የዛሬዎቹ ባለጊዜዎች ጊዜ ያለ ድካም ዝም ብሎ ስልጣን የሰጣቸው ወገኖች ያስቡ ይሆናል። ነገር ግን ውሎ አድሮ ሁኔታው መቀየሩ ስለማይቀር ኢትዮጵያ እንደ ሀገር እንድትቆይ ከተፈለገ፣ ኢትዮጵያ እንደ ሀገር እንድትቆይ ምኞታችን ነው። ሁሉም የኢትዮጵያ ልጅ፣ ኦሮሞችም፣ ዛሬ ስልጣን ላይ ያሉትም ስልጣን የሌላቸውም ሁሉ ከዚች ሀገር በሕግ አግባብ እውቀታቸው፣ ችሎታቸው፣ አስተዋጽኦአቸው የሚፈቅድላቸውን እንዲያገኙ እንፈልጋለን። ተቃውሞ የለንም። ነገር ግን አድሏዊ አሰራር፣ የዘረኝነት አሰራር፣ የተረኝነት አቋም፣ የጉልበተኝነት፣ የማናህሎኝነት አካሄድ ቢገታ መልካም ነው። ህብረተሰቡ ይህንን መቃወም አለበት። ህብረተሰቡ መቃወም አለበት። የኢትዮጵያ ህዝብ መቃወምን መማር አለበት። መማር ሳይሆን በተግባር መተርጎም አለበት። ሁሉ ነገር እያየ ብቻ ተደብቆ እያወራ እድሜውን መጨረስ የለበትም። በዚህ አይነትማ ነገ የጣርማ በር ዝንጀሮ መጥቶ ዙፋን ላይ ተቀምጦ እኛ በማናውቀው ቋንቋ እያወራ ቡጪ ቡጪ እያለ ቢነዳን ዝም ብለን የምንሄድ ሰዎች እኮ እየሆንን ነው። ትላንት የምናያቸው ምንም የማያውቁ በድንገት ትግሬዎች ስለተልፈሰፈሱ የእነሱን ቦታ ይዘው የእኛን መሬት እየሸነሸኑ ለማንም ሲሰጡ እያዩ ዝም ካሉ በእውነት አሁን ያልኩት አይነት የጣርማ በር ዝንጀሮ መጥቶ ሳይገዛን አይቀርም ብዬ እኔ አሁን እየፈራው መጣሁ። አንተ ምን ተቃውሞ አሰምተሃል? ምን አድርገሃል? አንተ ለምን ግንባር ቀደም ሆነ መስዋዕት ሆነ አታሳየንም? የሚሉ አይጠፉም። ያው እየተቃወምኩ ነው እኮ፣ በተጨባጭ እየተቃወምኩ ነው። ሽመልስ አብዲሳ ልንገርህ፣ ባንተ ትዕዛዝም ሆነ አንተ ራስህ በአዲስ አበባ ዙሪያ ወይም በአዲስ አበባ መሃል ገብተህ መሬት እየሸነሸንክ ለማንም የመስጠት ድርጊትህን አቁም። ከዚህ ድርጊት ተቆጠብ። ጊዜ ያልፋል። በዚች ዓለም ላይ ማንም ጀግና የለም። ጀግና የሚያረግ ጊዜ ነው። ይሄንን እወቅ። እኔ ካንተ በዕድሜ ስለሚበልጥ ብዙ ነገር አይቻለሁ። ትላንት ጀግና የነበሩ ተልፈስፍሰዋል። ማንም ቋሚ ጀግና ለማንም ጊዜ ዘላለማዊ ስልጣን የሚሰጠው የለምና አቁም። ሌሎች እዚህ መሀል ከተማ ውስጥ ሆነው የአዲስ አበባ መሬት የተሸነሸነ ለማንም ሲሰጥ እያዩ ዝም የሚሉ በአዲስ አበባ አስተዳደር ስም ቁጭ ያሉም ከዚህ ድርጊታቸው ይታቀቡ። እንግዲህ በእኔ በኩል ይህን ተቃውሞ አሰማለሁ። በእኔ በኩል ይሄ መንግስት የሚያደርገውን ማንኛውንም ነገር ይቃወማሉ። ምንም ነገር ለመፈጸም ስልጣን መብት የለው። ስለዚህ ተቃውሞዬ እንደጸና ነው። በኢትዮጵያዊነቴ በዜግነቴ ማድረግ የምችለው ይህን ነው። አማራ ትንሣኤ የኢትዮጵያ ትንሣኤ ነው። በእውነቱ አሁን አማራ እንደሚወስደው አይነት እንደው በይሉኝታ በማስታመም አይደለም እርምጃ የሚወስደው ኢትዮጵያን ለማፈራረስ አሁን በሚንቀሳቀሱት ላይ ምድር ከዚህ በፊት ያላየችውን አይነት እርምጃ ነው በእርግጠኝነት የሚወስደው። አማራ ልጅ ሁሉ መታጠቅ አለበት። ጠመንጃ የአማራ ባህሉ ነውና እሱን ተኩስ የሚያስተምር ሰው አያስፈልገውም። ጠመንጃ ያዝ ብሎ ሰው ሊነግረው አይገባም። አማራ ቀድሞውንም የጠመንጃ ባህል አለው። እሱ ነው ጠመንጃን ያስተማራቸው የዛሬዎቹን ገዳዮቹን። እሱ ጠመንጃ ያስተማረው መልሶ እሱን እንዴት ይገለዋል? Really በጣም በጣም የሚያናድድ ነገር ነው። ይሄ አፈሙዝ ነው፣ ይሄ ቃታ ነው፣ ይሄ ሰደፍ ነው እያለ አማርኛ ጣቱን ይዞ ያስተማረው ዛሬ መልሶ በጠመንጃ እሱን ሲገለው መስማት ደም የሚያፈላ ነገር ነው። ለእኔ አማራ ላልሆንኩት ደሜን የሚያፈለው ለአማራ ልጆች ደግሞ የበለጠ እንደሚሰማቸው በእርግጠኝነት መናገር ይችላሉ። ድሉ የአማራ ይሆናል። አማራ ድል አደረገ ማለት ደግሞ ኢትዮጵያ ድል አደረገች ማለት ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። ይሄ ዝም ብዬ ለመናገር አይደለም የምናገረው፣ ታሪክን መሰረት አድርጌ ነው። የአማራ ጥንካሬ የኢትዮጵያ ጥንካሬ ነው። የአማራ መሸነፍ የኢትዮጵያ ውድቀት ነው። በትግራይ በኩልም በኦሮሞ በኩልም ያለውን ሁኔታ ቀን በቀን እየሰማን ነው። ስለዚህ አማራ ራሱን ያዘጋጅ፣ በአዲስ ሁኔታ ተነሳሽነትን ይውሰድ፣ መሬቱን ይጠብቅ። ኢትዮጵያንም የመጠበቅ ኃላፊነት በፊት አውራሪነት የአማራ ነው አሁንም። ምክንያቱም ዘረኝነትን፣ ጠባብነትን የማያውቅ ሕዝብ፣ የማያውቅ ዘር አማራ ብቻ ነው ብዬ ስለማስብ ነው በኢትዮጵያ ውስጥ።